እሺ መተት፣ ቡዳ፣ ዛር፣ ውቃቢ፣ እስረኛው የምትሄድ
የመህጎችን ያወቀ።
ምንድን ነው የመህጎች?
መጸለይ፣ መንበርከክ፣
መንበርከክ፣
መስጠት፣
መስጠት፣ መቁረብ
ካደረክ አበቃ።
የምን ህጎች አላችሁ? ሰይጣኑ እኮ በለጠ ከሰው። የመህጎች
ትላለች። እሷም ብለን ነው የመዳናችን ነገር በእጃችን ነበረ፣ ግን እንዳንሰማ ተይዘናል። ጌታ ሆይ ምሕረቱን ላክልን አንተ አይነ ልቦናችንን አብረን። ለሰው ሁሉ ታለቅሳለች። ምን አገባት? እሷ አልዳነች፣ ምን አገባት? ጥያቄ ይሄ ነው። እኔ ልሂድ።
ምን አገባት ነው? ተነስቁም። እሺ የመህጎች አለ። መህግ ምን ምን ነው አለ? ቆይ እስቲ እንደገና ንገራቸው ቅደም ተከተሉን እስቲ። እንዳው እኔን አልሰማ አሉ። እስቲ ደግሞ አንተን ይስሙ።
መቀጥቀጥ፣ መጾም፣ መጸለይ።
አይ ንገር፣ ተናገር። እሱ እንዲህ እንዲህ ምን ይሰራል?
እኔ እኮ እርኩሱ ነኝ። እንዴት እሱን እጠራዋለሁ እንዴ? እኔ ሰው ልጅ አይደለሁም።
ምንድን ነህ አንተ?
እኔ አጋንንት፣ ዛር፣ ቡዳ፣ አይነ ጥላ ቡዳ አለሁኝ። ካደገች በኋላ የገባሁት አለሁ፣ ነግሬያታለሁ። ለእሷም በህልሟ መተት አለሁኝ። በቃ ምን የሌለው የለውም።
አንተም እኮ መተትም የመህግ ነው።
አይ ያኛው ያንተው በለጠ እኮ አይገርምም? ያንተው በለጠ፣ ያንተው በለጠ፣ ያንተው በለጠ። የኔ መህግ መች ሰራልኝ?
በደንብ እያለቅስ ነው።
ተወኝ፣ ስንት ዓመት አልቅሻለሁ። ተወኝ፣ ተወኝ፣ ሽፍብኝ ምን አለብህ? ልሂድ፣ ግድ የለም ልሂድ፣ ግድ የለም፣ ግድ የለም፣ ግድ የለም። ቢሰማ የለም እንዳይሰሙ እኔ ከእሷ ብድግ ብዬ ሄጄ እነሱ ላይ እቀመጥና ልቦናቸው ላይ እቀመጣለሁ። ልጅቱ መልካም ነገር ትናገራለች። ብትናገርም ሰዎች ይፈወሳሉ። እንደሱ እንዳይሆን እኔ እነሱ ጋር ሄጄ እዘጋለሁ። ልጅቱን ቅልብልብ አስብላታለሁ። ቅልብልብ ናት አስብላታለሁ። እሱ ነው።
አንተ እዚሁ ይሄ ሁሉ ማናጥኝ ያደረገ?
ምን ላድርግ? እሷ ላይ ነው ያለሁት። ታዘባለሁኝ። እኔ እኮ ሁሉም የሚሰራውን ነገር አስታዘባለሁ። ብዙ ነገር ሞክሬያለሁ።
የምታየውን ያያል። ስትማሩ አሁን ልጆች ሲማሩ አብሯቸው አይናቸው ላይ ያለ አብሮ የሚማሩትን ያውቃል። የፈተና ጊዜ A የነበረውን B ያደርገዋል። አብሮ ነው ያለው። እንደው በዚህ በተራው እንኳ የኛ ምቀኛው መንፈስ ማለት ነው። የፈረንጁ ከሆነ ችግር የለበትም፣ እሱ አምላክ ስለሌለው ይማር ችግር የለም፣ ይብላ፣ ይጠጣ፣ ይውጣ ችግር የለበትም ነጩ ላይ። አንተ በክርስትና የተጠራኸውን ግን የቀድሞ አባቶቻችንን መንፈሳዊ ኃይል እንዳትይዝ ስለሚፈልግ እነሱን ለመበቀል አንተን የቀድሞ ዘራቸውን አጠፋው። ያኔ በአርበኝነት ዘመን ደግሞ የተወለደው የአባቶቹን ክብር፣ ሞገስ፣ ጸጋ እረ ጎራው እያለ ዝም ብሎ ዝም ብሎ በድፍኑ በእምነትም አይደለም በመንፈሳዊነትም አይደለም በባህል ብቻ እየፎከረ የእነሱን ድካም አያቅም። እንደው ዝም ብሎ ሲሸልል ሲሸልል ጠቋሩ ሁሉ ሸላይ ሆነ። በቃ አብሮት ቁጭ አለና እዚህ ጋር ይፎክራል፣ እዚህ ጋር እድሉን ይይዛል፣ እዚህ ጋር ይማራል፣ እዚህ ጭንቅላቱን ይሰርዛል፣ እዚህ ጋር ለእውቀት ይሮጣል፣ እሱ ውስጡ ስነ ልቦናውን ያጨልማል። አጥንተህ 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 ስትተኛ ጠዋት የለም ምንም የለም፣ ውስጡ ገብቶ ሰርዞታል
ትላለች እሷም። እንቅልፍ ሲበዛ አንተ እንቅልፍ ላይ ስትሆን ሰይጣን ስራ ላይ ነው ብለዋል መምህር። እኔ ምን ይሻለኛል እንዳልጸልይ በቃ ሌሊት መጸለይ ትፈልጋለች ልጅቱ። ስራዋ የምትወጣው ሌሊት ነው፣ ግን ሌሊት ተነስታ ሌሊት አይሆንም። ሊደክማት አላደክማት አለሁኝ ትተኛለች። እኔ እኮ ጌታ ሆይ ለአንተ መገዛት እፈልጋለሁ፣ ግን አልቻልኩም። አንተ ብዙ ውለታ ውለህልኛል። ይኸውልህ ይኸውልህ ላሳየህ ጉዴን፣ ጉዴን ላሳየህ።
እስቲ ጉድ
ጉዴን ላሳየህ። ይኸውልህ እነዚህ ሁሉ የሚጸለይላቸው ነው እንግዲህ እግዚአብሔር ያሳየህ። ይኸውልህ ይህ ሁሉ ከመህጎች በኋላ የመጣ ነው።
ልጇ ነው። የመህግ ልጅ ነው።
የመህግ ልጅ፣ የመህግ ልጅ፣
የመህግ ልጅ ነው። አያለቅስም።
ወይ
ተነስ ቁሙ። አያለቅስም።
ቅስም በኋላ የመጣ ነው።
ምን በምን ጊዜ መጣ ነው?
የዛር ቡዳው ይኸውልህ ሁለት ጊዜ አስወረድኩ።
የዛር ቡዳው?
አዎ፣ አላወቀችም ነበር። ምንድን ነው እኔ እንደዚህ እንትን የሚለኝ ነገር ምንድን ነው? እግዚአብሔር ሁን በቃ በድየዋል። ይኸውልህ የሰው ልጅ የማያስተውሉ ሁለት ነገሮች አሉ። ሲጸልዩ ጸሎታቸውና እነሱ አልተገናኙም። መጀመሪያ
ምን አረግ?
አስወረድኩት ሁለቱን። ልክ በሶስተኛው ግን ለምንድን ነው እኔ እንደዚህ ሆንኩት? በቃ መምህር የሚሉትን ሰዓቱ አልገናኝ አለኝ። በቃ በየሰዓቱ መስገድ አልቻልኩም ብላ ሄደች፣ ጸለየች። ቅዱስ ገብርኤል ሰዓት ነበረ አስተምረሃል። ገባች፣ ጸለየችና አንተ ቅዱስ ገብርኤል ኬንታኪ ያለ ደግሞ እዚህ ገብርኤል እባክህን ልጅ ትሰጣለህ ሲባል ሰምቻለሁኝ። እኔስ መቼም በእውነት አልተገኘሁም። አንተ ግን አንተ ተአምር ትሰራለህና እባክህን ያለኝን ነገር መጥተህ አስወግደህ ልጅ ስጠኝ አለች። ወዲያው በሰዓት መብረቁ አነደደኝ። እኔን
አንተ የምታስወርደውን?
አዎ አነደደኝ። ከስዕሉ ወጥቶ እሷ ራሱ ደነገጠች። ወይኔ ምንድን ነው ጥፋት አጠፋሁኝ፣ በቃ አነጋገሬ ላይ ስህተት አለ ማለት ነው ብላ እሷን እስኪታወቃት ድረስ ነው። የቅዱስ ገብርኤል ልጅ ነው እንግዲህ ታደርገዋለህ።
ይሄ ልጅ?
አዎ እሱ
ይሄ የማ ልጅ ነው?
የቅዱስ ገብርኤል ልጅ ነው።
ማስወረድ አልቻልክም።
ኧረ እንደ ማሰብህስ አንተ እንደው መታሰብ ራሱ አይችልም። ማሰብ ራሱ አልቻልኩም።
ማሰብ ራሱ
ኧረ በስመ አብ። ይኸውልህ እንደዚህ የሚዋጠው መድኃኒት ራሱ አልዋጣችም። እግዚአብሔር ስራ አግዙኝ ብሏል ወይ ለጆሮ ይጠቅማል፣ ለጭንቅላት ይጠቅማል፣ ለወገብ ለአጥንት ይጠቅማል እያሉ የሚሰጧትን ይሄ የሚዋጠውን እርጉዝ ሲሆኑ አልዋጠችም። ለምንድን ነው የምውጠው? እግዚአብሔር አጋዥ አይፈልግም። ጆሮ ዓይን ሲሰራ ማንም ያየው የለም። አልወጥም ብላ አልዋጠችም። በቃ ይሄ ነው እንግዲህ።
ይሄ ነው።
አዎ በቃ።
አንተ ሁለት ልጅ አስወርደህ በኋላ ቅዱስ ገብርኤል እዚሁ ላይ እንዳለ አይኔ እያየ ተወለደ።
በቃ አይኔ እያየ ተወለደ። ከዛ ደግሞ ክርስትናውን ለሱ አይደለ ብላ ክርስትናውን እንዳሰጥ ደግሞ በሰዎች ላይ አደርኩ። ደግሞ አልሆነም፣ የማይሆን ነገር አይሆንም። በቃ ነገር ለቅዱስ ገብርኤል ለራሱ የራሱ ልጅ ነው።
ለማን ሰጠችው?
አዎ።
እና ምንም አታው
ኧረ ምንም አይቻልም። በቃ ምንም ነገር ምንም ነገር
እንዴ ነው ራእያችንን ያያል። አያችሁ፣ ራእዩን የሚያጨልመው መስገድ ስትጀምር፣ መጸለይ ስትጀምር፣ መንበርከክ ስትጀምር፣ ከዛ በኋላ የእሱን አይን ታጠፋና ያንተ አይን ይከፈታል።
ምንም ነገር
የሰይጣኑ አይን ይጠፋል። እዛው እያየ እንኳን አያይም። አልሄድም ብሎ ቁጭ ብሎ አይኑ ጠፍቷል። እዛው ነው ቁጭ አለው።
ስንቱን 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 ልናገር። ይኸውልህ አስራት ታወጣለች አይደል? አስራቱንም ትሰጣለች። አንተ ጋር እቺ ተማሪ ናት፣ ያንተ ተማሪ ናት። አስራት እስኪመጣ እዚያ የሚሰበሰበው የበጎ አድራጎቱ እስኪመጣ ችኩል አለ የደወለች ሙሴዋን አንቺ የለም እንዴ እሳቸው ጋር ከገባሁ በረከቴን ከእሳቸው ጋር ማውጣት ከጀመርኩ ነው ብዙ ስራ የተሰራልኝ ለእኔ፣ እባክሽን እንዳያልፈኝ አስታውሽኝ ትላታለች።
አዎ ብዙ ተማሪዎች አስራት በኩራት ይልካሉ። እኔ ደግሞ ለተራበው፣ ለተጠማው፣ ቤተክርስቲያን ለጎደለው በሶስት ኮሚቴ ይደረግና ይሰጣል። አሁን ደግሞ ለማን እንስጥ? ሁሉ በዘር ተቸገረ፣ ሁሉ በዘር ተሰደደ።
ወጣ እንጂ ትላለች እሷ።
የተሰደደው ጋር ስጠት የእኛስ የእኛስ ይልሃል። እንደገና አንደኛውን እንትን ስጠት እንዴ እኛስ የእኛስ ይልሃል። በኢትዮጵያዊነት መተሳሰብ ነገር ስለጠፋ እስቲ እንዘግይና እስቲ ደግሞ በመሃሉ ደግሞ ርዕዮተ ዓለሙ ገብቶ የባለፈውን ጣጣ እንዳያመጣብን እስቲ ረጋ እንበል። ምክንያቱም አይነ ስውር ነው ሁሉምና አይኑ በክፉ ላይ የወደቀ ትውልድ ስለሆነ አመለካከቱም አስተሳሰቡም እስቲ ጫናውን እስቲ ዘመኑን እንየው ስንል እየባሰ መጣ። እንደ ሀገርም ማሰብ አልቻልንም፣ እንደ ሕዝብም ማሰብ አልቻልንም፣ እንደ ኢትዮጵያዊነትም ማሰብ አልቻልንም። እንደ መንደር ስናስብ ነጻነት አለን። እንደ መንደር ስንወርድ ታች ወርደን እንደው ርዕዮተ ዓለማችን ድራፍቱንም ውስኪውንም ቦድካውንም አረቄውንም ጠጥቶ ጠጥቶ ሰክሯል። ሰካራም ርዕዮተ ዓለም ውስጥ ነው ያለነው። እኛም አብረን ሰክረናል።
ምን ይደረግ?
በል ተዘጋጅ።
እኔ እሄዳለሁ።
ምን ስንት ናችሁ ጠቅላላ?
እኛ አራት ነን። ዛር ቡዳ ዛር አይነ ጥላው አለሁ፣ ቡዳው አለሁ ካደግኩች በኋላ የገባሁት መተት አለሁ፣ የ13 አመት መተት አለሁ።
እሺ።
13 ዓመት።
13 ዓመት አለው።
እሺ።
እሷ እኮ ባላወቀችበት ሁሌ ትላለች፣ ለጓደኞቿም ትመሰክራለች። በጣም ይኸውልህ፣ በጣም ከሚያናድደኝ ነገር ደግሞ ልንገርህ አይደል፣ ምስክርነት። ሰው እግዚአብሔር የሰራለትን ነገር መመስከር አለበት የምትለው ጉድ አላት። የእሷ principle ነው።
እሺ።
ትመሰክራለች።
ከባሏ አስታጣላታል።
ኧረ ድሮ ነበር፣ ድሮ ባልነቃችበት ዘመን ትንሽ ሞክራለሁኝ። ግን ፍቅር አለ፣ ቤት ውስጥ ፍቅር አለ። አንተ ብለህ የለ ፍቅር ባለበት ቤት እግዚአብሔር አለ አላልክም? ለመቁረብ እንኳ ይኸውልህ ገንዘብ ይቅርብኝ ብላ
እና
በቃ ሁለቱ ተባበሩ።
ክርስቶስ በውስጣችን መንገስ ሲጀምር በውስጥህ ለዘር ማንዘር ኖሮ የነገሰው ክፉ ጠላት ይጠፋል፣ ወይም የገዥነቱ ጉልበት ይሰበራል።
እሱ ተባለ።
እኛ እምቢ ያልን ስጋችን የሚቆርበው ስንሞት መሬት ነው፣ መሬት ነው። የመሬት ቆራቢዎች መሬቱ ነው የሚቆርበን እንጂ ክርስቶስ በእኛ ሕይወት ላይ ቦታ እንዲኖረው ለመስጠት ጊዜ የለንም። በቃ ምንም የለንም።
ትመክራለች።
ፖለቲከኞች ነና። ፖለቲካ የአውሬው ቋንቋ ነው ባህሪያችን ውስጥ ያለው። ርዕዮተ ዓለሞች በሙሉ ወደ አውሬነት የሄዱ የአውሬው መንፈስ ምልክቶች ሆነዋል እኮ። እሺ ምንድን ነው ይሄ?
ይሄ ላንተ ለበረከት ይቅር ይበሉኝ። ይችን ብቻ መስጠት ይሄ ግን ለእሳቸው በእጃቸው መሰጣቸው ናት፣ ለራሳቸው ናት ብላ ነው ይዛት የመጣችው።
ይዛት የመጣችው። ታዲያ ምን አለ እኮ ችግር የለውም እኮ በቂ እኮ ነው።
እሷ ናት ያለች። ለእኔማ ብዙ ነው። ይችንም ባልሰጥ ደስ ይለኛል። ይኸውልህ የሚያናድደኝ ነገር ከዚች ልጅ ምን እንደሆነ ታውቃለህ? በጎ ልቦና አላት።
በጎ ልቦና አላት።
መስጠት
ችምጣ እናድድሃለች። ምርር ብሎ ነው የሚያለቅሰው እኮ።
ሀሳቡ ነው እኮ ሀሳቡ በጎ ሀሳቡ ከልብ ሲወጣ ከልብ አይደለም የሚወጣው።
አዎ
በቃ ይኸውልህ ገና ከዛ ስትነሳ ይኸውልህ 16 ሰዓት ነድታ ነው የመጣችው ከጓደኞቿ ጋር። እሺ አሉ አሉ።
የት አሉ ጓደኞች? ከየት ሀገር ነው የመጣችው?
እቺ ከቨርጂኒያ ነው የመጣችው።
ከቨርጂኒያ።
አዎ።
እና ይቺ ነገር አሳዘነች።
ምን ላድርግ? እንዴት ላድርገው? ግን በቃ ምንም ይኸው ከዛ ከሀገሯ ስትነሳ እድናለሁ፣ ጓደኞቿ ኑ ይቺ አብራት የመጣችውን በተለይ እንድናለን፣ ልንድን ነው የምንሄደው፣ አሁን የመፈቻችን ዘመን ነው ብላ አምና በንጉሱ ነው የመጣችው። ስለዚህ እጅ መስጠት አይ በቃ እንዴ ኧረ እንዴ ድርሳነ መድኃኒዓለም በየቀኑ ጌታዬ ይሄ ሁሉ ዋጋ ለካ ለእኔ ለማረባው ነው የተከፈለው ብላ ይኸውልህ በየቀኑ በተቻላት መጠን ደግ ለመሆን ትሞክራለች።
እጅ ወደ ላይ ነው።
ግን አንዳንዴ አረጋለሁ እኔ በጥበጥ በጥበጥ አረጋለሁ። ልክ ሰላም ስትሆን ወይ ቤተሰቦቿ ይታመማሉ ወይ ተው እኔ ልሂድ ዝም ብዬ
በቃ ተዘጋጅሽ፣ ፈተን በል የመህጎች በል ከቦርሶ መቆጠሪያ እችን
አንተ ናት ብላ ነው የሰጠችኝ። ለአንተ ናት።
ለእኔ ናት።
አዎ እኔ አይደለሁም።
እንደው ደጎንክ ዛሬ።
ይችኛዋ እዚህ ግን
አሁን እግዚአብሔር ይስጥልኝ ብል ማን ነው የምለው?
እሷን በኋላ በላት። እኔ ያለ ባህሪ አይስማማኝም። እሷን በኋላ ትላታለህ። ግን ልጅቱ እንደዚህ አትፈልግም። አሁን ተሳቃለች ራሱ።
ችግር የለም በዱሩ ነች። እቺ እኮ ለእኔ 1000 ናት። ግድ የለም። ያው እቺ ደግሞ ያው ለቅዱስ ገብርኤል
አይደለም ለአንተ ነው ያለች፣ ለራሷ አለው ያስቀምጠች።
ግድ የለህማ ታዲያ ተው እንዴ ተው፣
አይደለም አይደለም፣ የተባልኩትን የተነገርኩትን ተው፣ አንተ አልነካም። እንደው በእናትህ መንካት አልፈልግም። አይደለም ለአንተ ነው ወይ እሷ አላት።
ግድ የለህማ ነው።
አይደለም አይደለም አይደለም፣ እኔ ትእዛዝ አከብራለሁ እንዴ። አይደለም እንዴ የተነገርኩትን ነው እኔ የምናገረው።
ትእዛዝ ነው።
በእናትህ ተወኝ።
ከእናንተ የበለጠ እሱ ትእዛዝ ያከብራሉ።
እንዴ ትቀልዳለህ እንዴ?
ከታዘዘ ድሮ ያሳጭዱት፣ ያስወቁት፣ ያሳርሱት ነበር።
የምንታዘዘው እኮ በልዑሉ ኃይል ነው። በልዑሉ ኃይል እኮ ነው እንዴ።
ግን ያንን ጉልበት ያገኙት በእግዚአብሔር ክንድ ስለሆነ ነው።
እናሳ
አሁን ደግሞ የአሁኖቹ ደግሞ እግሩን እሰር፣ አፍንጫውን እሰር፣ አይኑን እሰር፣ አይኑን ያዝ ምናምን የሚሉ ናቸው። እነዛኞቹ የእግዚአብሔርን ኃይል ለማሳየት ነው እንደዛ የሚያደርጉት።
ከዛ ስትመጣ በጎ ሕሊና ይዛ መጣች። እድናለሁኝ አለች። ትላንትና ግን ትንሽ አጠራጠርናት። እንዴ ምንድን ነው ስረጭ ጸበል እንትኑ አላለኝም። ምንድን ነው ነገሩ? የለም ማለት ነው ከኔ ጋር የዋሸ ነው አለችና፣ ግን እኔ ምንም ባልሆንም በጎ እዚህ ጋር መማር ራሱ መልካም እድል ነው በእግዚአብሔር ቤት መገኘት ስትል
በቁጥጥር ስር ዋልክ።
በቃ ይኸው ዛሬ መጥቼ ተዋረድኩ እኮ።
ተው ተው፣ ተውት ይቀመጥ። በል በጥሩ ከሰውነት ስንት ናችሁ ጠቅላላ?
ይኸውልህ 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 እንዴት እንዳለቀ።
እውነትም ተቀጥቅጠሃል።
ጀርባዋን ባሳይህ።
የመህጎች ነዋ።
እንዴ አንተን ያወቀ ሰው መቼ ተው እባክህ ተው።
የመህጎች
አንድያ አሁን ያልሰነፈ ከሆነ ይኸውልህ ጀርባዋን ባሳይህ ደግሞ ታዝናለህ። ይኸውልህ ቅጥቅጥ ስታረገኝ ምን አረጋታለሁ?
አላዝንም አላዝንም፣ ችግር የለም።
ይኸውልህ ልጅቱ መንዳት ነው ስራዋ እና DOT አለባት፣ ይሄ ሕክምና አለባት እና አንዳንዴ ምን እላታለሁ፣ ሹክ እላታለሁኝ ቅጥቀጣው ሲበዛብኝ እንደው ጀርባሽን ሌላ ጋውን ለብሰው ነው እንትን የሚሉ፣ በጀርባሽ ቢያዩሽ እኮ ሌላ ነገር ነው የሚሉሽ፣ ምንድን ነው ችግሩ ብለው አያሳልፉሽም እላታለሁ። አሪ የተወሰነች ቀን ተወቹና ትዝ ሲላት እሱ ነው ምንድን ነው ለካ አንተ ነህ እንዴ በል ቀምሳላል እኔ እወጣለሁ።
በል ተዘጋጅ። እሺ በል ቶሎ በል ፈጠን በል።
ብለኸኝ ነው። ይኸው ማህፀን ላይ ያለው ይኸው ማህፀን ላይ ያለሁት የፓንት መተቱ 13 አመቱ ይሄው እዚህ ጋር አልሰራማ።
አይ መጎች በፓንት
ይኸው አሳየሁልህ፣ ቅድሙን አሳየው።
የሀገሬ ሰው ፓንት ሲፈልግ አስቡት።
ኧረ ራሷ ናት የሰጠች። እያወቀች ስጭን እባክሽ ሲሏት አዲስ አለኝ ውሰዱ ስታቸው እኛ እኮ አንቺን እንወድሻለን ሰጠች። ይሄንን ያህል ነው እንግዲህ ነገርኩህ እኮ ልጅቱ በጎ ሕሊና አላት። አስተሳሰቧ ይሄ ተንኮል ምናምን አታውቅም። በቃ ፊት ለፊት ነው የምትነግርህ። አበቃ ጉዳዩ እዛ ጋር።
ብዙ ሰው ይልከሰከሳል እኮ እንዲህ ዝም ብሎ ወደ ጓዳችሁ ግቡ ስትሏቸው ጓዳ ይገቡና የሚቆረጥ ይፈልጋሉ፣ የሚወሰድ ይፈልጋሉ፣
በምግብ የገባው በምግብ የገባው
ወዝ ይፈልጋሉ፣ እቃም ያነሳሉ፣ መትተው ያስገባሉ።
አለሁ በምግብ
ተማሪው ጋር ስትሄዱ ደግሞ ደብተሩን ይወስዳሉ፣ ደም ቀብተው ይመልሳሉ።
ያልገባሁበት የለም ተው።
ዩኒቨርሲቲ ስትሄዱ ዩኒቨርሲቲውም ጋር ያለው ደግሞ እንደዚሁ ጭንቅላቱን በሚጽፈው ይወስዳሉ፣ የሚናገረውን ድምፁን ይወስዳሉ። ወደ መንፈሳዊ ስትሄዱ ደግሞ እዛም ደግሞ ድምፁን ይወስዳሉ። ቀዳሽ የነበረው አጉረምራሚ ይሆናል። ጥሩ ድምፃዊ የነበረው ዘፋኝ ይሆናል። ግራ ግብትብትብትብት ያለ በቃ
እንዴት ይደረግ?
በዛ ውስጥ ደግሞ ማጨብጨቡ ምን ማሉ እድሜ ማበላሸቱ እዛ
በጎ ህሊና ይኸውልህ፣ ትንሽዬ በጎ ህሊና ካለ እሱ ከላይ ይረዳል። ግን ይኸውልህ እኛም ብንገባ እኮ ማሸነፍ ይቻላል። በበጎ ሀሳብ በበጎ አስተሳሰብ እኛን መጣል ይቻላል። ይኸውልህ የእሱን አይዙም። ይኸውልህ ክንድ አላረጉ ጠዋት ስታስተምር አልነበረ በሰው የሚታመን ምናምን እያልክ አልነበረ? በሰው የሚታመን ህዝብ ነው ይሄ። ከሌ ዘመዴ እዚህ ሀገር አለ፣ ውጭ ሀገር አለ፣ እንዲህ አለ ብላ ብላ ይኸውልህ
ባልተዘጋጅ አፍለብጡ
አሳትመኝ እሄዳለሁ። በቃ በቃ።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በኢየሱስ
በወላዲተ አምላክ ስም፣
እሷን ይዛ ነው እኮ በእናትህ።
በወላዲተ አምላክ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ አይ
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ አይ እንግዲህ በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ይጮ ነው። እግዚአብሔር ይገስጽ። ሰውነታችን ላይ ሌላ አስተማሪ አለ። ሌላ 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 አስተማሪ፣ ሌላ ክፉ ስጋ ስለምናይ በምናየው ስጋ ብቻ ነው በምናየው ስጋ ብቻ ነው እኛ የምናስበው እንጂ ከስጋ በላይ የሆነ ሌላ ኃይል እንዲህ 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 ነው። ተነሽ፣ አይ ቀዮ ተነሽ፣ እንዴት ነሽ?
እግዚአብሔር ይመስገን የኔ አባት።
እየበረታሽ ነው?
ምንም አልልም። ኧረ እኔ ምንም እግዚአብሔር ይረዳኛል አባቴ።
አዎ።
አዎ እግዚአብሔር እርስዎን ያኖርልኝ።
እንዲህ ሰላም አግኝቶ መኖሩ ቀላል መሰላችሁ? ድሮ እዛ በነበረ ጊዜ የነበረው ጭንቀታችን ሌላ ነው። እዚህ ስንመጣ ደግሞ ጭንቀታችን ሌላ ነው። እዛ የነበረው የምናስበው እዚህ የለም። እዛ ስናስብ የነበረው ተስፋ እዚህ የለም። ስናየው ተስፋም የለም እዚህም። ስለዚህ እንጨነቃለን። የለም ይሄን ሁሉ የምትተዉት ስትጸልዩ ብቻ ነው።
እውነት ነው።
ግን ጭንቀትን እያስተናገድን የምንኖር ከሆነ መከራ ነው ራሱ። በይ በርቺ።
እሺ አባቴ ይባርኩልኝ ወንድሜ። ይሄ ልጄ ነው አባቴ ይባርኩልኝ።
አዎ ነገረኝ እኮ ፈራሁት አለ ልጁ።
የለም አሁንም ኢትዮጵያ ነው፣ በቁርባን ነው የሚያድግልኝ። እግዚአብሔር ይመስገን።
በርቺ ባይዞሽ።
እሺ እኔ አባት
በርቺ።
ና አንተ ና ወደዚህ።